ዛሬ በነገራችን ላይ ብዙ ርዕስ አለ። ትናንት ሰይፉ ፋንታሁን ላይ አንድ ወንድማችን ወይም አንድ celebrity በኢቢኤስ ታሪክ ለመጀመሪያ ጊዜ አለ ሰይፉ ፋንታሁን ሲያወራ ለመጀመሪያ ጊዜ ቀለበት ታገቢኛለሽ ጥያቄ ያደረገ። በነገራችን ላይ እኔ አንዳንዴ ታስቁኛላችሁ። ጠያቂዎችም ተጠያቂዎቹም በጣም ነው የምታዝናኑኝ የምታስቁኝ። የምሬ ነው የምላችሁ። እኔ አንዳንዴ ሰይፉ ግን ማለት ነው ልጠይቅህ አንድ ጥያቄ። አንዳንዴ ሰይፉ በጣም ነው፣ እኔ በነገራችን ላይ ሰይፉ በጣም ነው የሚመቸኝ፣ በጣም ነው ደስ የሚለኝ። እንደውም ሲናገሩት እንትን እቃወማለሁ። ምክንያቱም ግልጽ ሰው ነው፣ የሀረርም ሰው ስለሆነ ግልጽ ነው። ግን አንዳንዴ የሆነ ማለት ታበዛዋለህ። I swear እና ሰይፉ በጣም ታበዛዋለህ። አንዳንዴ በጣም ነው የምታበዛው። እኔ ለ viewer ጥቅም ይሁን ለምን ይሁን አንዳንዴ በዚህ ደረጃ የምታሽቃብጥላቸው I don't know። የምሬን ነው። ግን በጣም የምታሽቃብጠው ስትናገርና አሁን ትናንትና አንድ celebrity ለአንዷ ልጅ ለአንዷ celebrity ቀለበት አደረገላት። በሰይፉ በቴሌቪዥን ታሪክ ታይቶ የማይታወቅ ብሎ post ተደረገ። በነገራችን ላይ ከዚህ በኋላ እሱን አውጥቼ ሚዲያ ላይ ስለሱ በእንደዚህ ደረጃ interview ሳረገው ከኋላ የሚጎዱ ሰዎች አሉ፣ የሚከፋቸው ሰዎች አሉ ብላችሁ አትጠይቁም። ብዙ ጊዜ ጋዜጠኞች እና ብዙ ጊዜ ደግሞ ይህንን የማየው ሰይፉ ላይ ነው። ሰይፉ ለምንድን ነው ይሄን የምታደርገው? ምክንያቱም ይሄ ሰው ትዳር የነበረው፣ ልጅ የወለደ፣ ሚስት የነበረው ሰው ነው አይደለ? አዎ፣ የሰው ልጅ አብሮ በፍቅር ላይዘልቅ ይችላል፣ ላይቀጥል ይችላል፣ ሊለያይ ይችላል። ማንም ሰው እግዚአብሔር ያልጻፈለት ከሆነ፣ ሰው ያጣምረው ወይም ደግሞ ስሜት ያጣምረው ትዳር ከሆነ ከሆነ ጊዜ በኋላ ይፈርሳል። ግን ልጅ በመሀል ካለ እዚህ ጋር ይህን ሰው ገብተህ ስታንቆለባብስና አንቆለባብሰ interview ስታደርግ እዛ ጋር የምትጎዳቸው ሰዎች እንዳሉ፣ እዛ ጋር አንተን follow አድርጎ የሚከተሉ ሰዎችን እያስከፋ እንደሆነ ማወቅ አለብክ። ይሄን ልልበት የቻልኩት በእርግጥ ከአንተ የበለጠ አውቄ ሳይሆን ወይም ደግሞ ከሚባለው በላይ አውቄ ሳይሆን እየተሰማኝን ነው የምናገረው። ሴት ነኝ፣ ሚስት ነኝ፣ የልጅ እናት ነኝ። ሴት እስከሆንኩ ድረስ የሚሰማኝ ስሜት አለ። አንተ ወንድ ስለሆንክ የወንዶችን እይታ ነው የምትናገረው፣ እኔ ደግሞ የሴቶችን እይታ ነው የምናገረው። ምን አገባሽ የበፊቱ ህይወት? አይ ያገባኛል፣ YouTuber ነኝ፣ መናገር አለብኝ። Social media ላይ ያዩትን ነገር ማውራት አለብኝ። ምን አገባሽ ለምትሉት መልስ ሰጣችሁ ማለት ነው። በመቀጠል ሰይፉ በኢቢኤስ ታሪክ ለመጀመሪያ ጊዜ ያገቢኛለሽ ጥያቄ ተጠየቀ ብለህ ያቀረብከው ሰው ትዳር የነበረውና ልጅ የነበረው፣ ሚስት የነበረው፣ ከዚህ በፊትም ለዛችኛዋ ሚስቱ ተንበርክኮ ታገቢኛለሽ ወይ ብሎ የጠየቀ፣ የፍቅር ታሪክ ወይም ደግሞ የትዳር አጋር የነበረው ልጅ የወለደ ሰው ነው። Like እንደ big deal ልታየውና እንደ big deal ላይ ሚዲያ ላይ ልታቀርበው አይገባም ነበረ። ለምን እዚህ ጋር የጎዳት ወይም ደግሞ እዚህ ጋር የተዋት ሴት አለች። ስለነሱ መቷታው፣ ስለነሱ መፈታታት፣ ስለነሱ መራራቅ እኛ አይመለከተንም። እንደ ተመልካች ግን ካየን እዛ ጋር እየተጎዳች ያለች ሴት አለች። እዚህ ጋር ደግሞ የተወደደችው ወይም ደግሞ ቀለበት የተደረገላት ሴት መጣች። Okay, single mom ናት፣ like me ማለት ነው። እንደኔ ናት። Single mom ነበረች። አሁን አይደለም፣ በፊት በፊት single mom፣ እኔ single mom ነኝ by the way፣ እና እንደኔ single mom ነበረች። እና single mom ስትሆን ለልጇ ጥሩ አባት ሆነላት፣ ጥሩ ነገር ተንከባከባት፣ ጥሩ ነገር አደረገላት እና እሷ የተሰማትን ለልጇ ያደረገላትን ነገር ሰይፉ ኢቢኤስ ላይ ቀርባ ተናገረች። ሰይፉ የይችኛው ሁለተኛ የወለደችለትን ሚስት ስለሱ ጠይቀሃል? ስለሷ ጠይቀሃል? ስለ አባትነቱ፣ ስለ መልካምነቱ፣ ስለ ጥሩነቱ ያችኛዋ ሚስት interview አድርጋታል? ለምንድን ነው ሁልጊዜ ሚዲያ ላይ ስትመጡ ስምና ዝና ያለውን ነገር ብቻ cover አድርጋችሁ ደግፋችሁ interview የምታደርጉት? ለምንድን ነው እንደዚህ አይነት ጨዋታ የምትጫወቱት? ለምንድን ነው? ድምፅ እንዳሰጩ ማሪ፣ ድምፅ እንዳሰጩ። ለምንድን ነው? ለምንድን ነው ማለት አንተ የሴቶች አባት፣ የሴት ልጆች አባት ነክ፣ ሚስት አለችክ። የቀድሞ ህይወት።